6000 ካሬ ሜትር ነው ጠቅላላ። ይህ 6000 ካሬ ለ300 ሚሊዮን ሲካፈል 50 ሺህ ብር ለካሬ ነው የተገዛው። ይህ ማለት ማንም ሰው ለግንባታ በ finishing ደረጃ 50 ሺህ ብር መጨረስ አይችልም፣ የቦታውን ዋጋ ትተን ማለት ነው። ይህ توفيق من الله عز وجل አልሐምዱሊላህ። 50 ሚሊዮን ብር የሰጠው ሰው የእውነት አላህ عز وجل ገንዘቡን አላህ በረካ ያድርግለት። ይህ 300 ሚሊዮን ከ350 ሚሊዮን በላይ እጥፍ ድርብ የሆነ በረካ ያለው ገንዘብ አላህ ያድርግለት። ሀዲያ ነው የተሰጠው ማለት እችላለሁ። በጣም ትልቅ ትልቅ ስራ ነው የተሰራው፣ በርካሽ ነው የተገኘው። ይህንን ሙስሊሙ ማህበረሰብ ኢንሻአላህ ተረባርቦ ሁላችንም አንድ ከሆን ትንሽ ገንዘብ ነው እያንዳንዱ ሰው የሚደርስበት። ይህንን ዕዳ በቶሎ መዝጋት ይኖርብናል ኢንሻአላህ። ከዛ በኋላ የሚገኘው ገቢ ለዕዳ መክፈያ መዋል የለበትም። ለመጅሊሱ የተለያዩ ፕሮጀክቶች፣ የዳዕዋ ስራዎች የሚውል መሆን ይኖርበታል። ሁላችንም እንረባረብ ኢንሻአላህ። ብልህ ነጋዴ ገንዘቡን ሲያወጣ ሁለት ነገር ይጠይቃል። አንደኛ ትርፋማነት ይጠይቃል። ሁለተኛ sustainability ይጠይቃል። ቋሚ ነው ወይ ይህ ነገር፣ ቀጣይ ነው ወይ ብሎ ይጠይቃል። አንድ ቦታ ላይ invest አድርግ ሲባል ማለት ነው። አኼራም ስራ ላይ እነዚህ ነገሮችን ማሰብ ጥሩ ነው። ሙርቢሕ ነው፣ አዎ አትራፊ ነው። እንደገና ቀጣይ ነው፣ ከሞትን በኋላ የሚቀጥል ሰደቃ ጃሪያ ስለሆነ ኢንሻአላህ ሁላችንም እንረባረብ ለማለት ነው። ጀዛኩሙላህ ኸይር። ቋሚ ፕሮጀክቶች ሁለቱንም ነገር ያሟላሉ። አትራፊ ናቸው፣ አላህ ዘንድ ምንዳቸው ከፍተኛ ነው። እንደገና ቀጣይ ናቸው፣ ከሞትንም በኋላ የሚቀጥሉ ነገሮች ናቸው። ሰደቃ ጃሪያ ውስጥ ስለሚገባ ማለት ነው። ከዚህ አንጻር ከሌሎቹ ፕሮጀክቶች የበለጠ ወቅፍ ላይ እንዲህ ቀጣይ የሆነ ነገር ላይ እና ተቋማዊ የሆነ ነገር ላይ ገንዘባችንን ማውጣት እጅግ በጣም አዋጭ ነው። ሁላችንም እንድንረባረብ አደራ እላለሁ። ሳንቲም መናቅ የለበትም። ሁሉም ሰው የሚችለውን ያክል ያውጣ። 1 ሚሊዮን የቻለ 1 ሚሊዮን፣ 5 ብርም የቻለ 5 ብር ያውጣ። ሁሉም ሰው የራሱ ሚና ሲኖረው ባለቤትነቱም የዛኑ ያክል ይፈጠራል። ከዚህ በተጨማሪ የቴሌብር እና የሐላል ፔይ፣ ይህ በቀላሉ በ mobile banking የሚኖሩ አካውንቶችም ሰው አሁን የተለያየ አይነት አማራጭ ሲያገኝ ለመክፈል ቀላል ይሆንለታል። ሌላው የምጠቁመው ምናልባት ለአንድ ዓመት or ለ6 ወር ብሎ ከባንኮች ጋር አንዳንድ ሺህ ብር ከአካውንቴ ይቀነስ ብሎ መጨረስ ይቻላል። በየጊዜው በየወሩ አውጣ ሳይባል አንድ ጊዜ ብቻ ፎርማቱን ከሞላ ለ6 ወር ከተባለ ለ6 ወር 2-2 ሺህ ብር፣ 5-5 ሺህ ብር፣ 30 ሺህ ብር አንዴ ከማውጣት በየቀኑ በየወሩ ይህን ያክል ይውጣልኝ ብሎ የዚህ አይነት modality ዎች ከባንኮች ጋር በመነጋገር ማመቻቸት ቢቻል ሰው በተለያየ አማራጭ አስተዋጽኦ ያደርጋል ብዬ አስባለሁ። አላሁ ስብሐነሁ ወተዓላ የበለጠ ይህ ፕሮጀክት እዳው ተከፍሎ finishing ኦቹም የቀሩ ነገሮች አልቀው ኢንሻአላህ አገልግሎት ሰጥቶ ለተሻለ ነገር የሚውል አላህ ያድርገው። 50 ሚሊዮን የሰጡትን አባት አላህ ስብሐነሁ ወተዓላ ይቀበላቸው። ሌሎችም በየደረጃው ለዚህ ፕሮጀክት መሳካት አስተዋጽኦ ያደረጉትን ሁሉ አላህ ይቀበላቸው እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።